ኤፍራታ ሆስፒታል ገብታለች። እጅግ ያስደነግጣል። ኤፍራታ ለምን ሆስፒታል ገባች? ናታንን ከልቧ የምትወደውና የምታፈቅረው ኤፍራታ እንዲሁም በቤዛና በጽዮን ተንኮል ከናታን ጋር የተቆራረጠችው ኤፍራታ ባልተጠበቀ መልኩ ሆስፒታል ገባች። ኤፍራታ እንዴት ሆስፒታል ገባች? በዛሬው የፊልም ዳሰሳ ዝግጅታችን ጉዳዩን በሰፊው የምናስቃኛችሁ ይሆናል። ኤፍራታ ሉሊት መርዝ ያደረገችበትን ምግብ የቤት ሰራተኛዋ ገነት አቅርባላት ትበላለች። ምግቡንም ከበላች በኋላ በጠና ያማታል። ኤፍራታ ብቻዋን ማንም በሌለበት እየተንፈራገጠች አረፋ እየደፈቀች መርዙ በጣም ስለጎዳት አልጋ ላይ ራሷን ስታ እያለች ድንገት ሉሊት ወደ ኤፍራታ መኝታ ክፍል ታመራለች። ሉሊት ወደ ኤፍራታ መኝታ ክፍል ስትገባም ኤፍራታ ራሷን ስታ ታገኛለች። ሉሊት ኤፍራታ እንደዚህ እንድትሆን ያደረገችው ራሷ ብትሆንም ወደ ኤፍራታ ክፍል ስትገባ አውቃ እንደደነገጠ ሰው ሆና ራሷን የሳተችውን ኤፍራታን ልትቀሰቅሳት ትሞክራለች። ነገር ግን ኤፍራታ በፍጹም ልትቀሰቀስ አልቻለችም። በዚህም ሰዓት ሉሊት የምታደርገው ስጠፋባት የቤተሰቡን ሰው ሁሉ ስም እየጠራች የድረሱልኝ ጩኸት ታሰማለች። በዚህ ሰዓት የሉሊትን ጩኸት የሰማችው የቤት ሰራተኛዋ ገነት ወደ ኤፍራታ መኝታ ክፍል ታመራለች። ወደ ኤፍራታ መኝታ ክፍል የገባችው ገነት ኤፍራታ እንደዚህ ሆና ራሷን ስታ ስታያት እናትም ስለሆነች ጩኸቷን ትለቃለች። በጣም ደንግጣ ኤፍራታንም ሆስፒታል ይወስዷታል። ኤፍራታም ሆስፒታል በተደረገላት ሕክምና ትንሽ ይሻላታል። ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን በዛሬው ዕለት ኤፍራታን ክፍል 17 ተከታታይ ድራማ ይዘንላችሁ ተገኝተናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም አዳዲስና ወቅታዊ የፊልም ዳሰሳ ዝግጅቶቻችን ቶሎ እንዲደርሳችሁ የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው የፊልም ዳሰሳ ዝግጅታችን እናመራለን። አብራችሁን ቆዩ። ገነት በሉሊት መጥፎ ሴራ ከባድ ችግር ውስጥ ገብታለች። ባላደረገችው ነገር ምናልባት ከዛ ቤት ልትባረር ሁሉ ትችላለች። ከዚህ ድርጊት በኋላ አቶ መስፍን የቤት ሰራተኛዋን ገነትን በኤፍራታና በሉሊት ፊት አቁሞ ኤፍራታ ላይ ስላደረገችው ነገር ይጠይቃታል። ምንም እንኳ ሴራው የእሷ ባይሆንም አቶ መስፍንም ምግቡን ለኤፍራታ የሰጠችው ገነት ስለሆነች ምግቡ ውስጥ መርዝ ለምን እንደጨመረች ገነትን ይጠይቃታል። ነገር ግን ምግቡ ውስጥ መርዝ የጨመረችው ሉሊት ናት። ገነትም በዚህ ሰዓት ምግቡ ውስጥ መርዝ እንዳልጨመረች ለአቶ መስፍን ለማስረዳት ብትሞክርም ነገር ግን አቶ መስፍን ገነትን ልረዳት አልፈለገም። ገነትም በዚህ ሰዓት እያለቀሰች ምግቡን ለኤፍራታ ያቀረበችው እሷ እንደሆነችና ምግቡ እንዴት እንደዛ ልመረዝ እንደቻለ እንደማታውቅ እያለቀሰች ለአቶ መስፍን ለማስረዳት ትሞክራለች። በዚህም ሰዓት ኤፍራታ ሆስፒታል ገብታ ታክማ ስለዳነች ደህና ነኝ ብላ ለማስረዳት ገነትም ላይ አቶ መስፍን እንዳይጫናት ለማድረግ ትሞክራለች። አቶ መስፍን ግን ኤፍራታ ገነትን ማመን እንደሌለባትና እንዳታምናት ኤፍራታን ያስጠነቅቃታል። ነገር ግን ሉሊት አጋጣሚውን ተጠቅማ በአቶ መስፍን ፊት መልካም ሆና ለመምሰል መጣሯን ትቀጥላለች። ምክንያቱም ኤፍራታ እንድትመረዝ ያደረገችውና ኤፍራታም ምግቡን በልታ ከተመረዘች በኋላ ታማ ስትንፈራገጥ ቀድማ የደረሰቻት እሷ ሉሊት ስለሆነች፣ አቶ መስፍን ግን ከባድ ውሳኔ መወሰን እንዳለበት አስቧል። ገነት ከዚህ በኋላ ሌላ ስህተት ብትሰራ ሊያባራት እንደሚችል አቶ መስፍን ለገነት ከባድ ማስጠንቀቂያ ይሰጣታል። ቤዛ ገነት ኤፍራታን በምግብ እንደመረዘቻት ከሉሊት ስትሰማ በጣም ትደነግጣለች። ገነት ኤፍራታን በጣም እንደምትወዳትና ለምን እንደዚህ ልታደርግ እንደቻለች በመስማቷ ቤዛ ገርሟታልም አስደንግጧታልም። ቤዛም ኤፍራታን ተመርዛ ሆስፒታል እንደገባች ለጓደኛዋ ለጽዮን በስልክ እየነገረቻት እያለ የቤዛና የጽዮንን የስልክ ንግግር ናታን ተደብቆ ያዳምጣል። ናታንም ኤፍራታ በምግብ ተመርዛ ልትሞት እንደነበር በመስማቱ የደነገጠ ይመስላል። ነገር ግን ናታን ኤፍራታን ተመርዛ እንደነበር እንዳይሰማ ቤዛና ጽዮን ቢስማሙም ነገር ግን ናታን ተደብቆ እውነታውን እያወቀ ይመስላል። ቤዛ ለአባቷ ከናታን ጋር መጋባት እንደሚፈልጉ ለአባቷ ለአቶ መስፍን ትነግረዋለች። አባቷ አቶ መስፍን በዚህ ሰዓት የናታን ቤተሰቦች እስኪመጡ መጠበቅ እንዳለባት ለቤዛ ይገልጽላታል። ታዲያ ቤዛ በዚህ ሰዓት መጋባቱ ቢቆይ እንኳ የቀለበት ፕሮግራም እንዲደረግ እንደምትፈልግ ለአባቷ ትገልጽለታለች። አባቷም የቤዛ ሀሳብ ግራ ስለገባው ቤዛ ለምን እንደዛ መፍጠን እንደፈለገች ይጠይቃታል። ቤዛም በዚህ ሰዓት ለአባቷ ከናታን ጋር በፍቅር ብዙ ጊዜ እንደቆዩና ናታንም ሰልችቶት ሌላ ሴት ጋር እንዳይሄድ ፈርታ እንደሆነም ለአባቷ ትገልጻለች። አባቷም ለቤዛ ናታን ሌላ ሴት ጋር ቢሄድ እንደማይለወጥ ለቀው ፎክሮ ጉዳዩንም ላስብበት ብሎ ይሄዳል። ከዛም በኋላ ናታን ለኤፍራታ ይደውልላታል። ነገር ግን ናታን ለኤፍራታ የደወለላት በምስጢር ማንነቱን ደብቆ ሌላ ሰው መስሎ በሚያወራት ስልክ ነው። የተደወለላት ስልክ ያ ምስጢረኛ ብላ የምታስበው ሰው መሆኑን ያየችው ኤፍራታ በደስታ እየፈነጠዘች ስልኩን ታነሳለች። ከዛም በኋላ ናታን ኤፍራታ የተጎዳች ስለመሰለው ስልኩን በማንሳቷና ድምጿን በመስማቱ አምላኩን ያመሰግናል። በዚህም ሰዓት ኤፍራታ በሌላ በምስጢር ስልክ የሚያወራትን ሰው ናታን ለምን እንደዚህ ረጅም ጊዜ ሳይደውልላት እንደጠፋ ትጠይቀዋለች። ነገር ግን ያ ምስጢረኛው ናታን ድምጿን በመስማቱ ደስ እንዳለው ገልጾላት ስልኩን ጆሮዋ ላይ ይዘጋባታል። ናታን ኤፍራታ ስልኩን እንዳይዘጋ እየለመነችው በመዝጋቱ በጣም ጸጸት ተሰምቶታል። ኤፍራታም ናታን ስልኩን ጆሮዋ ላይ ስለዘጋባት ምክንያቱንም ባለማወቋ መጨናነቅ ትጀምራለች። ኤፍራታን ብዙ መጥፎ ነገሮች እየተደራረቡባት መሆኑን በማሰቧ ደግሞ ሌላ ጭንቀት ውስጥም ገብታለች። ኤፍራታ ናታን እሷ ምንም በማታውቀው ነገር ስለራቀባት ግራ ገብቷታል። በሌላ በኩል ደግሞ ያ ምስጢረኛ እያለች የምታወራው ሰው እንደዚህ ስልኩን በጆሮዋ ላይ በመዝጋቱ በወቅቱ ደግሞ ናታን ከእሷ እየራቀ እንደሆነም በማሰቧ ኤፍራታም በዚህ መሃል አንድ ነገር መኖሩን ያስተዋለች ይመስላል። የናታን እህት ጽዮን ናታን በህልሙ የኔ ጨረቃ እያለ ማውራቱን በመስማቷ ናታን ጨረቃ እያለ የምጥራት ማንን እንደሆነና ያቺ ናታን ጨረቃ እያላት የምጥራት ኤፍራታን ትሆን እንደ ብላ ለማወቅ ጽዮን ናታንን ከእንቅልፉ ቀስቅሳ ትጠይቀዋለች። ነገር ግን በዚህ ሰዓት ናታን በጽዮን ጥያቄ በጣም ተናዶ በጣም ይናገራታል። ጽዮን ናታንን ቤዛን ሊያገባት ቃል እንደገባላትና ቤዛንም እያታለላት እንደሆነ ለናታን ትነግረዋለች። ጽዮን ከወንድሟ በላይ ለቤዛ ጥብቅና መቆሟ ግን ግራ ያጋባል። ናታንም በዚህ ሰዓት ለጽዮን ከኤፍራታ ጋር እልህ ውስጥ ገብቶ ኤፍራታን ልበቀላትም አስቦ ከቤዛ ጋር ፍቅር እንደጀመረና ይህም ነገር ልክ እንዳልሆነ እንዲሁም ይህንን ጉዳይ ለቤዛ ቀስ በቀስ እውነቱን እንደምነግራት ለጽዮን ያስረዳታል። ናታንም በመቀጠል ቤዛን እንደማያገባት ለጽዮን አስረግጦ ይነግራታል። ጽዮን ናታን ቤዛን ሊያገባት እንደማይፈልግ ከእሷ አንደበት በመስማቷ በጣም ትናደዳለች። ጽዮን ናታን እንደምታስበውና ከእሷ እቅድና ቁጥጥር ውጪ መሆኑን በመረዳቷ በእጅጉ መናደዷን ትቀጥላለች። ምክንያቱም ጽዮን ለቤዛ ናታን እሷን እንዲያገባ ልታደርግ እንደምትችል ለቤዛ ቃል ገብታለታለችና። ይህ ጽዮን ለጓደኛዋ ለቤዛ የገባችው ቃል ሊፈርስ እንደተቃረበ በመረዳቷ ይበልጥ መናደዷን ትቀጥላለች። ይህንን ጉድ ያላወቀችው ቤዛ በምናቧ ከናታን ጋር ተኝታ ጠዋቱኑ ተነስታ እሱንም ቀስቅሳ የጠዋት ፀሐይ አብሮ ሲሞቁ በምናቧ ማሰቧን ትቀጥላለች። ከንቱ ህልም ይሉታል ይህንን ነው። ናታን እንደሆነ ቤዛን ሊያገባት እንደማይፈልግ ቆርጧል። ናታን ለይቱ ለጽዮን እሱ በጽዮን መንገድና ሀሳብ እንደማይሄድ ለጽዮን አስረግጦ ይነግራታል። ጽዮንም ናታን ቤዛን የማያገባት ከሆነ ቤዛ ናታንንና ኤፍራታን ገድላቸው በመጨረሻ ላይም ራሷን እንደምታጠፋ ለናታን በአጽንኦት ትነግረዋለች። ነገር ግን በዚህ ሰዓት ናታን በፍጹም ሀሳቡን ሊቀይር እንደማይችል ለጽዮን ይገልጽላታል። ቤዛ ልትጎዳ ብትችልም ናታን ግን ከጎኗ በመሆንና ጉዳዩን በማስረዳት እሷን ቤዛን ሊያገባት እንደማይችል ሊያስረዳት እንደሚችል ለጽዮን አስረግጦ ይነግራታል። ናታን በዚህ በዚያ እያለ ከጽዮን ሀሳብ ተቃራኒ እንደሚሄድ ለይቱ ለጽዮን ሊያስረዳት ቢሞክርም ነገር ግን ጽዮን ቤዛ እሱን ዮናታንን እስክትሞት ድረስ እንደምታፈቅረው ለናታን ታስረዳዋለች። አሁንም ለጓደኛዋ ለቤዛ የምታሳየውን ጥብቅና በመቀጠል ነገር ግን እሱ ናታን ለጽዮን እሱ ማግባት የሚፈልገው በጣም የምትወደውን ሰው ሳይሆን እሱ በጣም የሚወዳትን ሰው ማግባት እንደሚፈልግ ለጽዮን ያስረዳታል። አሁንም የጽዮንና የናታን ጭቅጭቃቸው ይቀጥላል። በመጨረሻም ጽዮን በራሷ ሜላ ናታንን ቤዛን እንደሚያገባት ትነግረዋለች። ናታን ግን በጽዮን ንግግር ሲቆና አላግጦ ከቤት ይወጣል። ገነት በኤፍራታ ላይ በደረሰው ነገር በጣም ተሰምቷትና እሷ እንዳደረገች አድርጋ ኤፍራታ ልታስብ እንደምትችል በማሰቧ በጣም ከልቧ ታለቅሳለች። በዚህም ሰዓት ግን ኤፍራታ ምንም በምግብ ብትመረዝም ግን ገነት ይህንን ነገር ልታደርግ እንደማትችል ለገነት ከልቧ ትገልጽላታለች። ይሁን እንጂ ገነት በዚህ ሰዓት በኤፍራታ ላይ በተፈጠረው በምግብ መመረዝ ምክንያት አቶ መስፍን በጣም ስለተቆጣት ከዛ ቤት ልትወጣ መሆኑን ለኤፍራታ ትነግራታለች። ኤፍራታንንም ተሰናብታት ትሄዳለች። ናታን ለቤዛ ቀለበት የሚያደርግላት ቀን በመድረሱ ቤዛ ለጽዮን በጠዋቱ ትደውልላትና ታስታውሳታለች። ነገር ግን ናታን ቤዛን እንደማያገባት ያወቀችው ጽዮን በጣም ጨንቋታል። ሙሽራ አልባ ሰርግ ማለት እንግዲህ ይሄ ነው። ገነት ከዛ ቤት ለመውጣት መዘጋጀቷን ያየችው ኤፍራታ በጣም ታለቅሳለች። ገነት ከዛ ቤት ለመውጣት ቦርሳዋን ሸክፋ ልትወጣ ስትል ያገኘቻት ኤፍራታ እንደ እናት የምትሆንላት ገነት በመውጣቷ በጣም ይሰማትና ገነትን ከዚህ ቤት አትውጪ እያለቻት ትለምናታለች። ገነትም ከዛ ቤት የምትወጣው ኤፍራታ በምግብ መመረዟ ምክንያት ቢሆንም ነገር ግን ኤፍራታ በምግብ እንድትመረዝ ያስደረገው ገነት ሳትሆን ሌላ ሰው እንደሆነ ሉሊትና መስፍን ባሉበት ጉዳዩን ለመላ ቤተሰቡ ታፍረጠርጣለች። በዚህም ሰዓት አቶ መስፍን ኤፍራታንን በምግብ እንድትመረዝ ማን እንዳደረጋት ኤፍራታን ይጠይቃታል። ታዲያ ኤፍራታ በምግብ እንድትመረዝ ያስደረገቻት ሉሊት እንደሆነች ለመላ ቤተሰቡ ትነግር ይሆን? በቀጣይ አብረን የምናየው ይሆናል። ውድ ቻናላችን ቤተሰቦች፣ ለዛሬው የያዝንላችሁ የፊልም ዳሰሳ ዝግጅታችን ይህንን ይመስል ነበር። ስለተከታተላችሁን ከልብ እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የፊልም ዳሰሳ ዝግጅቶቻችን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።